አሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጮቼ እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን እያልኩኝ አደርሱል አወልን ከአሊፍ እስከ ያ ሁሉንም ተምረን ጨርሰናል ማለት ነው። ኢንሻላህ አደርሱል አወል ላይ ብዙ ትምህርት እንዳገኛችሁበት በአላህ ተስፋ አለኝ ማለት ነው። አንድ ሳላስታውሳችሁ ያለፍኩት ነገር ስላለ ትንሽ ነገር ልበላችሁ ማለት ነው፣ ወደ ሌላ ርዕስ ከመግባቴ በፊት። እሱ ምንድን ነው? አረብኛ ፊደላቶች አብዛኛውን ጊዜ ተመሳሳይነት አላቸው። የምንለያቸው በነጥቦቻቸው ነው ማለት ነው። መሰለን መጀመሪያው መስመር ላይ እዚህ ጋር ባታ ሳ አንድ አይነት ናቸው ማለት ነው። የምንለየው በነጥቡ ነው። ባ ከታች አንድ ነጥብ አለው፣ ታ ሁለት ነጥብ አለው፣ ከላይ ሳ ከላይ ሶስት ነጥብ አለው እያለን በዚህ መሰረት እንለየዋለን። እንዲሁም ጂም፣ ሀ፣ ኳ አንድ አይነት ናቸው ማለት ነው። እነዚህንም የምንለየው በነጥባቸው ነው ማለት ነው። ጂም ከታች አንድ ነጥብ አለው፣ ሀ የለውም፣ ኳ ከላይ አንድ ነጥብ አለው እያለን ዳልንና ዛል አንድ አይነት ናቸው በነጥባቸው። ራና ዛ አንድ አይነት ናቸው በነጥባቸው ነው የምንለየው። ሲንና ሽን አንድ አይነት ነው፣ በነጥቡ ነው የምንለየው። ሷድና ዷድ አንድ አይነት ነው፣ በነጥብ ነው የምንለየው። ጧ፣ ዟ፣ አይንና ገይን፣ ፋና ቃፍ አንድ አይነት ናቸው ማለት ነው። አብዛኛው አረብኛ ፊደል ተመሳሳይነት አለው ማለት ነው። የምንለየው በምንድን ነው? በነጥባቸው። በነጥባቸው ብቻም ሳይሆን ደግሞ ነጥባቸው ከየት በኩል ነው ያለው የሚለውን በደንብ መለየት ያስፈልጋል። መሰለን አሁን እዚህ ጋር ታና ያ የሚመሳሰልበት ሰው አለ። ነጥቡ ከየት በኩል እንደሆነ ካላረጋገጥንና በደንብ በአይምሯችን ካልያዝነው ተመሳሳይነት አላቸው ማለት ነው። ተቀጣጥለው በሚመጡ ሰዓት ነጥባቸው ታ ከላይ ናት ያለቻት ነጥብ፣ ያ ደግሞ ከታይ ነው ነጥቡ ብለን በደንብ save ማድረግ አለብን ማለት ነው። እንዲሁም ባና ኑን እንደዛው ነጥባቸው ከየት በኩል ያሉት ናቸው ኑን የምትሆነው፣ ባ ደግሞ ከየት በኩል ሲሆን ነው ነጥቡ ባ የሚሆነው ብለን እንደዚሁ በደንብ እንትን ማለት አለብን ማለት ነው። ጂምና ኳንም እንደዚሁ ነጥቡ ከየት በኩል እንደሆነ በደንብ መያዝ አለብን ማለት ነው። እንዲሁም አዎ በእንደዚህ አይነት መሰረት ነጥቦቻቸው በነጥቡ ያኔ አንድ ነጥብ አለው፣ ሁለት ነጥብ አለው፣ ሶስት ነጥብ አለው ብቻ ሳይሆን ከየት በኩል ነው ነጥቡ ያለው የሚለውንም በደንብ ማረጋገጥ ያስፈልጋልና በደንብ ልትይዙት ይገባል ማለት ነው። ኢንሻአላህ ዛሬ ወደ ክፍል 2 ነው የምንማረው። እሱም የሚያስተምረን ምንድን ነው? ሁሩፉል ሂጃኢል ሙረከባ ይባላል። የተቀጠለ ፊደል ማለት ነው። አንድ ብቻዋን የሆነችን ፊደል ሌላ አምጥተን በምንቀጥልበት ሰዓት ሁለቱ አንድ ላይ ሲገናኙ ሙረከባ ይባላል ማለት ነው በአረብኛው። በአማርኛው ደግሞ እንግዲህ የተቀጠለ ፊደል ነው የሚሆነው ማለት ነው። ኢንሻአላህ አደርሱ ሳኒ የሚያስተምረን ባለ አንድ፣ ባለ ሁለት እና ባለ ሶስት ሐረካ ያላቸው ፊደሎችን ነው የሚያስተምረን ማለት ነው። ኢንሻአላህ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الثاني الدرس الثاني። እዚህ ጋር አሁን አደርሱ ሳኒ አይደለም የምንለው ማለት ነው። አብዛኞቻችን እንደዛ ነው የምንቀረው። በሐርፈ ሲን አይደለም ይሄንን የምንቀረው ማለት ነው። ይሄ ሐርፈ ሳ ነው። ሶስት ነጥብ ያላት ሳ በምላሳችን ማለት ነው። በጥርስና በጥርሳችን መካከል የሚወጣው ፊደል ወይም አደርሱ ላወል ላይ አራተኛው መስመሯ ውስጥ ያለችው ማለት ነው። አደርሱ ስንል የአማርኛው ሱ ብለን እንጠቀማለን። እዚህኛው ግን ሳ ሳ ሳ ሳኒ አደርሱ ሳኒ። በዚህ መሰረት حروف الهجاء المركبة حروف الهجاء المركبة እዚህም ጋር ሙረከባት የምንላለን ማለት ነው። እዚች ጋ ያለችውን ሀ መርቡጣው በታ ሆኖ ሲመጣ ሙረከባት እያልን እንቀራለን። እንደዛ ተብሎ አይቀራም ማለት ነው። ኢንሻአላህ ይሄ አናባቢ ነው የሚሆነው ተነባቢ ሳይሆን ማለት ነው። ሙረከባህ ስንል አህ የሚለው ሀ መርቡጣው በውስጥ አለ ማለት ነው። ግልጽ ሳናወጣው በዛ መሰረት ነው የሚቀራው። ሌላው ርዕሱን በደንብ እንድትቀሩት እንደዚህ የምነግራችሁ ለምንድን ነው? ረጃጅም ጽሁፎችን ከዚሁ ምላሳችን እየለመደ መፍራቱን እየለቀቀ ፍርሃቱን ይሄዳል ማለት ነው። ከዚሁ እየተለማመድን በዚህ በሄድን ሰዓት ማለት ነው። አሁን ይህንን በደንብ ሳንቀራው ዝም ብለን ይህን ሁሩፉን እየቀራን ብንሄድ እያደር ረዘም ያሉ ጽሁፎች በሚመጡ ሰዓት ምላሳችን ይፈራል ማለት ነው። ከወዲሁ እነኚህ ርዕሶቹን በደንብ እየደጋገምን እየቀራናቸው ምላሳችንም እየለመደው እንዲሄድ እናደርግ ማለት ነው። ኢንሻአላህ። አሊፍ፣ ላም አሊፍ፣ ላም አሊፍ፣ ባ አሊፍ። ልድገመው ሁለት ሁለት ጊዜ። አሊፍ፣ ላም አሊፍ፣ ላም አሊፍ፣ ላም አሊፍ፣ ላም አሊፍ፣ ባ አሊፍ፣ ባ አሊፍ፣ ላም አሊፍ፣ ላም አሊፍ፣ ላም፣ ላም፣ ላም አሊፍ፣ ላም አሊፍ፣ ላም ሓ፣ ላም ሓ፣ ላም አሊፍ፣ ላም አሊፍ፣ ባ ላም ባ፣ ባ ላም ባ፣ ካፍ፣ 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 ካፍ ባ፣ ካፍ ባ፣ ካፍ ባ፣ ካፍ ባ፣ ካፍ አሊፍ፣ ካፍ አሊፍ፣ ካፍ አሊፍ፣ ካፍ አሊፍ፣ ባ ካፍ ታ፣ ባ ካፍ ታ፣ ታ ካፍ ሳ፣ ታ ካፍ ሳ። እዚህ ጋር ታ ካፍ ሳ የምንላለን። ሳ ሳይሆን የምንለው በሐርፈ ሲን አይደለም ይሄን የምንቀራው ማለት ነው። ራሱ በሳ ነው የሚቀራው ማለት ነው። ታ ካፍ ሳ፣ ባ ታ ታ ሳ ሳ፣ ኑን ኑን፣ ያ ያ፣ ባ አሊፍ፣ ባ አሊፍ፣ ኑን አሊፍ፣ ኑን አሊፍ፣ ታ አሊፍ፣ ታ አሊፍ፣ ያ አሊፍ፣ ያ አሊፍ፣ ሳ አሊፍ፣ ሳ አሊፍ። ሳ አሊፍ አይደለም። እዚህም ጋር ያው ብዙ ጊዜ የሚያስቸግረው ይሄ ፊደል ያው አንዳንድ ፊደሎች ስለሆኑ ነው እንደዛ ምለው ማለት ነው። ሳ አሊፍ፣ ባሲን፣ ባሲን፣ ያሲን፣ ያሲን፣ ኑን ሲን፣ ኑን ሲን፣ ታሲን፣ ታሲን፣ ሳሲን፣ ሳሲን፣ ፋጂም፣ ፋጂም፣ ታሓ፣ ታሓ፣ ኑን ኻ፣ ኑን ኻ። እዚህ ጋ ያው ኮምፒውተሩ ሲጽፍ ትንሽ በደንብ ግልጽ አላደረገውም። እዚህ ጋ ያለችው ታ ናት፣ እዚህ ጋ ደግሞ ኑን ናት ማለት ነው። ያ ሓ፣ ያ ሓ፣ ባጂም፣ ባጂም፣ ያ ሚም፣ ያ ሚም፣ ባሚም፣ ባሚም፣ ኑን ሚም፣ ኑን ሚም፣ ታሚም፣ ታሚም፣ ሳሚም፣ ሳሚም፣ ባያ ባያ ያያ ያያ ኑን ያ ኑን ያ ታያ ታያ ሳያ ሳያ ኑን ባላም ኑን ባላም ታኑን ላም ታኑን ላም ባያ ላም ባያ ላም ያታ ላም ያታ ላም። አሁን እዚህ ጋር ያ ከታች ነው ሁለት ነጥብ ያለው፣ ታ ደግሞ ከላይ ነው ማለት ነው። በዚህ ነው በደንብ የምንለየው ማለት ነው። ያታ ላም ሳሳ ላም ሳሳ ላም ሳሳ ላም አይደለም የምንለው እዚህም ጋር ማለት ነው። ሳሳ ላም ሳሳ ላም ኑን ባኑን ኑን ባኑን። ኢንሻአላህ ለዛሬው record እንዳይበዛ እዚህ ድረስ ይበቃል ማለት ነው። ከቪዲዮ እንደምትማሩበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ። የሁላችሁንም ሀሳብ አስተያየት እቀበላለሁ፣ አነባለሁኝ። ኢንሻአላህ አላህ የምንጠቀምበት ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።